ኢትዮጵያ ሕግን ለማስከበርና የህወሓትን ወንጀለኛ ቡድን ለሕግ ለማቅረብ የምታደርገውን ጥረት የወቅቱ የአፍሪካ ህብረት ሊቀመንበር የሚረዱት በመሆናቸው ያላቸውን ምስጋና ጠቅላይ ሚኒስትር አብይ አህመድ ገለጹ። በአብይ ርዕስ ዘገባ አለን። ጤና ይስጥልኝ፣ እንደምናመሻችሁ ክቡራን አድማጮች፣ የምሽቱ አስተናጋጃችሁ
እንደምናመሻችሁ አድማጮች፣ ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። በኢትዮጵያ የትግራይ ክልል እየተካሄደ ያለውን ወታደራዊ ግጭት በመሸሽ ወደ ሱዳን እየገባ ላለውና ቁጥሩ እየጨመረ ለመጣው ስደተኛ የሚደረገውን የእርዳታ ኦፕሬሽን ለመመልከት የተባበሩት መንግስታት ከፍተኛ የስደተኞች ኮሚሽነር ፊሊፖ ግራንዴ ወደ ካርቱም ተጉዘዋል። በምስራቃዊ ሱዳን ድንበር በኩል እያቋረጡ የገቡት ስደተኞች ቁጥርም ከ43 ሺህ በላይ መሆኑ ተዘግቧል። ሊሳ ሽላይን ከጂኒቫ ለቪኦኤ ያጠናቀረችውን ዘገባ አሉላ ከበደ ያቀርበዋል።
በትግራይ ያለው ሁኔታ ይበልጥ አደገኛ እየሆነ መምጣቱንና ቁጥራቸው የበዛ የአካባቢው ነዋሪዎችም ከለላ ፍለጋ ወደ ሱዳን በመሸሽ ላይ መሆናቸው ተገልጧል። ይህም ቁጥሩ የበዛ ተፈናቃይ በሱዳን መንግስትና በረድኤት ድርጅቶች አቅም ላይ ከፍተኛ ጫና እየፈጠረ መሆኑንም ባለስልጣናቱ አመልክተዋል።
That's why one important service that we humanitarians working
ለዚህም ነው ከባለስልጣናት ጋር በመተባበር በመስራት ላይ ለምንገኝ የሰብአዊ ረድኤት ድርጅቶች እየሰጠን ካለናቸው አገልግሎቶች አንዱና በእጅጉ አስፈላጊው የተነጣጠሉ ቤተሰቦችን ማፈላለግ የሆነው። ተነጣጥለው የነበሩ የአንዳንድ ቤተሰብ አባላትን መልሰው እንዲገናኙ ማድረግ ችለናል። ይሁን እንጂ አሁንም ጭንቀታቸው ከኋላ ለቀሩት የቤተሰባቸው አባላት ነው። ግጭቱን ሸሽተው የመጡት ይሰሙት ስለነበረው ተኩስ ያወራሉ። ሌሎች ደግሞ ግጭቱ ይጀመራል ከተባለበት ጊዜ አስቀድመው አካባቢውን ጥለው የወጡ ናቸው።
የመንግስታቱ ድርጅት የስደተኞች ጉዳይ ኃላፊ እየጨመረ የመጣውን ተፈናቃዮች የሚያስፈልጋቸውን እርዳታ ማቅረብና መንግስቱን ለማገዝ በሚያስችል ብቃት ድርጅታቸው መንቀሳቀስ የሚችልበትን ሁኔታ ለመመርመር ካርቱም ላይ ከአገሪቱ ባለስልጣናት ጋር ተገናኝተው በመነጋገር ላይ ናቸው። በሌላ ተያያዥ ዜና ዩኤንኤችሲአር 10,000 ያህል ተፈናቃዮችን ከሱዳን ድንበር በማንሳት ወደ ሌሎች አካባቢዎች ማዛወሩን የተናገሩት የኮሚሽነሩ ቃል አቀባይ ባባር ባሎች፣ ተጨማሪ ስደተኞችን ማስተናገድ የሚያስችሉ ሌሎች የስደተኛ መጠለያ ካምፖችን በመስራት ላይ መሆናቸውን አመልክተዋል። ይሁንና አንዳንድ ስደተኞች ከተነጠሏቸው የቤተሰብ አባላት ጋር ለመገናኘት ሲሉ ከድንበሩ አካባቢ መቆየት የሚመርጡ መሆናቸውን ተናግረዋል። ቁጥሩ የበዛው ተፈናቃይ ዕጣ የሚያሳስባቸው መሆኑን የተናገሩት የድርጅቱ ቃል አቀባይ አክለውም በተለይ የ500,000 ሰዎች መኖሪያ በሆነችው መቀሌ በግጭቱ መሀል የተጠመዱት ሲቪሎች ደህንነት ጉዳይ ድርጅታቸው በእጅጉ የሚጨነቅበት መሆኑን አክለዋል። ዩኤንኤችሲአር ከሱዳን የስደተኞች ኮሚሽን እንዲሁም ከአካባቢው ባለስልጣናትና ከሌሎች የረድኤት ድርጅቶች ጋር በመተባበር ተፈናቃዩን ለመርዳት የሚያደርገውን ጥረት መጨመሩን አስታውቋል።
አሉላ ከበደን ለዘገባው አመሰግናለሁ። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ የመከላከያ ሰራዊቱ የሕግ ማስከበር ዘመቻው የመጨረሻ ምዕራፍ ያሉትን እንዲያጠናቅቅ ትዕዛዝ መስጠታቸውን ተከትሎ የመቀሌ ነዋሪዎች ሊሰነዘር የሚችለውን ጥቃት በመፍራት እየሸሹ መሆናቸውን ዘገባዎች አመልክተዋል። የኢትዮጵያ መንግስት የመቀሌ ነዋሪዎች ከክልሉ መሪዎች ራሳቸውን በጊዜ እንዲያርቁ ሲል ያሳሰበ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ በትናንቱ መግለጫቸው የከተማዋ ነዋሪዎች መሳሪያ እየፈቱ በየቤታቸው እንዲከተቱ አስጠንቅቀዋል። መንግስታቸው የሲቪሎችን ደህንነት እንደሚጠብቅም አስታውቀዋል። የተባበሩት መንግስታት ድርጅት እርዳታ ለሚያስፈልጋቸው ሰዎች ሰብአዊ ረድኤት እንዲደርስ መንገድ እንዲከፈት ተማጽኗል። የጠቅላይ ሚኒስትር አብይ አህመድ መንግስት በበኩሉ በሰላም ሚኒስቴር በኩል የሰብአዊ ረድኤት መግቢያ መንገዶች እንደሚመቻቹ አስታውቋል። የአፍሪካ ሀገሮች የኮቪድ-19 ክትባት ዝግጁ በሚሆንበት ጊዜ ለሕዝቦቻቸው የሚያደርሱበትን እቅድ አሰናድተው እንዲጠብቁ የዓለም የጤና ድርጅት አሳሰበ። የዓለም የጤና ድርጅቱ ያካሄደው አዲስ ጥናት እንደሚያሳየው ብዙዎቹ የአፍሪካ ሀገሮች በአህጉሪቱ ከምንጊዜውም ይበልጥ ግዙፍ ሊሆን ይችላል የሚባለው የኮቪድ-19 ክትባት ዘመቻ ዝግጁ አይደሉም። የዓለም የጤና ድርጅት የአፍሪካ ዲሬክተር ማትሺዲሶ ሞኤቲ ለክትባት ዘመቻው እቅድና ዝግጅት ማድረግ ወሳኝነቱን አስረድተዋል። በከፍተኞቹ የመንግስታት ባለስልጣናት ደረጃ ንቁና የተቀናጀ አገር አቀፍ ዝግጅት እንደሚያስፈልግም አሳስበዋል። ኤክስፐርቶች ክትባት የመሰራቱ ዜና የሚያስደስት ሆኖ ሳለ ያ የመጀመሪያ ምዕራፍ ብቻ መሆኑ ሊዘነጋ አይገባም እያሉ ናቸው። የአፍሪካ የበሽታዎች ቁጥጥርና መከላከል ማዕከል ዲሬክተር ጃን ኢንካንሴንሶንግ አህጉሪቱ 1.3 ቢሊዮኑ ሕዝቧ ኮቪድን የመከላከል የተፈጥሮ አቅም እንዲገነባ የሚያስፈልገው ደረጃ ላይ ለመድረስ 1.5 ቢሊዮን ብልቃጥ ክትባቶች እንደሚያስፈልጉ አስረድተዋል። የአፍሪካ የክትባት ሂደት ግን እንደ አውሮፓውያን ከመጪው 2021 ሁለተኛው ሩብ ወራት በፊት የሚጀመር እንደማይመስል አስረድተዋል። አብዛኞቹ የአፍሪካ ሀገሮች ከአውሮፓና ከዩናይትድ ስቴትስ ጋር ሲነጻጸር ወረርሽኙን በተሻለ ሁኔታ እንደተቋቋሙት ነው የሚስተዋለው። እስካሁን በአህጉሪቱ በጠቅላላ ቫይረሱ የያዛቸው ሰዎች ወደ 2 ሚሊዮን ገደማ ናቸው። በበሽታው ሕይወታቸው ያለፈው 50 ሺህ ሰዎች መሆናቸውን የዓለሙ የጤና ድርጅት መረጃ ያመለክታል። በኢትዮጵያ የኮቪድ-19 ይዞታ ዜና ደግሞ ባለፈው የ24 ሰዓት ጊዜ ውስጥ ኢትዮጵያ ውስጥ 5271 ሰዎች ተመርምረዋል። 769 ሰዎች ላይ ቫይረሱ መገኘቱን ዕለታዊ የጤና ሚኒስቴር መረጃ ያመለክታል። 552ቱ ሰዎች አዲስ አበባ ውስጥ የተገኙ ሲሆን 162ቱ ደግሞ የተገኙት ኦሮሚያ ክልል መሆኑን የታየው። የተቀሩት 55ቱ ከተለያዩ የሀገሪቱ ክልሎች የገቡ አሃዞች ናቸው። 14 ሰዎች በኮቪድ-19 ምክንያት ሕይወታቸው እንዳለፈም ተመልክቷል። 11ዱ በአዲስ አበባ፣ አንድ በአማራ ክልል፣ ሁለት ሰዎች ደግሞ በሲዳማ ክልል መሆኑን ነው መረጃው የሚጠቁመው። እስከዛሬ በኢትዮጵያ የኮሮና ቫይረስ ምርመራ የተደረገላቸው ሰዎች ብዛት 1,621,040 የደረሰ ሲሆን ከመካከላቸው 67,506ቱ ከበሽታው ያገገሙ መሆናቸውን የሚኒስቴር መስሪያ ቤቱ መረጃ ጨምሮ አመልክቷል። በዓለም አቀፍ ዜናዎች የብሪታንያው የመድኃኒት ኩባንያ አስትራዜኔካ ለሙከራ በሰራው የኮቪድ-19 ክትባት ማምረት ሂደት ላይ በተፈጠረ እክል ምርመራ ለማድረግ ከመንግስት ተቆጣጣሪዎች ጋር እየተባበረ መሆኑ ታውቋል። የመድኃኒት ኩባንያውና ኦክስፎርድ ዩኒቨርሲቲ ክትባቱ ሙሉ ምጥን ብልቃጥ ሲሰጥ ከሚያሳየው ውጤት ይልቅ አነስ ተደርጎ ሲሰጥ የተሻለ ውጤት እንደሚያመጣ ማመናቸውን የአስትራዜኒካ ቃል አቀባይ ገልጿል። የኩባንያው ስራ አስፈጻሚ በክትባቱ ላይ ተጨማሪ ሙከራ ማድረግ ማስፈለጉ እንደማይቀር አመልክተዋል። ኩባንያው እስከዚህ የአውሮፓውያን 2020 ዓ.ም. ማብቂያ ባለው ጊዜ 4 ሚሊዮን ክትባቶችን ሊያቀርብ እቅድ ያለው ሲሆን ከዚያ በፊት በጊዜያዊነት የተወሰኑ ክትባቶችን ሊያከፋፍል እየተዘጋጀ ባለበት ነው ይሄ ዜና የመጣው። ይህ በዚህ እንዳለ ዩናይትድ ስቴትስ ውስጥ ትናንትና ሐሙስ ብቻ የኮሮና ቫይረስ ተያዦች ቁጥር በ181 ሺህ ጨምሯል። 2300 ሰዎች ሕይወታቸው ማለፉም አብሮ ተገልጿል። ሆስፒታል የገቡትም ከ90,500 በላይ መሆናቸው ነው የተገለጸው። ትናንት የተከበረው ቤተሰብ ከያለበት ተሰባስቦ የሚያሳልፈው የምስጋና ቀን በዓል Thanksgiving ለቫይረሱ መዛመት አመቺ ሁኔታ ይፈጥራል የሚል ስጋት ፈጥሮ መቆየቱ የሚዘነጋ አይደለም። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። የዩናይትድ ስቴትስ የማዕከላዊ ስለላ ድርጅት ሲአይኤ መኮንን በቅርቡ ሶማሊያ ውስጥ አንድ ኦፐሬሽን ላይ መገደሉን ትናንት የዩናይትድ ስቴትስ መገናኛ ብዙሃን አውርተዋል። በምን ሁኔታ እንደተገደለ ዝርዝሩን አልተናገሩም። አንጋፋ መኮንን የሲአይኤ የልዩ እንቅስቃሴዎች ማዕከል የተባለው የድርጅቱን አንዳንድ እጅግ አደገኛ የሆኑ ኦፐሬሽኖች የሚያከናውን ክፍል ባልደረባ እንደነበረ የገለጸው ዘ ኒውዮርክ ታይምስ ጋዜጣ ሲሆን ባለፈው ሳምንት በተካሄደ አንድ ተልዕኮ ላይ ቆስሎ ሕይወቱ አልፏል ሲል ደግሞ ሲኤንኤን ዘግቧል። ሲአይኤ በመኮንኑ መገደል ጉዳይ የሰጠው መግለጫ የለም። ዚምባብዌ ውስጥ ያረጀ የወርቅ ማዕድን ማውጫ ጉድጓድ ተደርምሶባቸው የተቀበሩትን ቢያንስ 30 የሚሆኑ ሰራተኞች ለማውጣት የአደጋ ደራሽ ሰራተኞች እየተሯሯጡ ናቸው። የሰራተኞቹ ቤተሰቦች አደጋው ከደረሰበት ከረቡዕ ማታ ጀምረው በጸሎትና በስጋት እየተጠባበቁ ናቸው። አደጋው የደረሰው ከዋና ከተማዋ ከሐራሬ በስተሰሜን ቢንዲቱ የምትባል ከተማ መሆኑ ታውቋል። እስካሁን ስድስት ሰራተኞች ማውጣት እንደተቻለ የማዕድን ሰራተኞች ማህበር ፕሬዚደንት አመልክተዋል።
ደቡባዊ ማዳጋስካርን ለተከታታይ ዓመታት አካባቢውን የመታውን ድርቅና የደረሰውን የሰብል ውድመት ተከትሎ በመቶ ሺዎች የተቆጠሩ ዜጎች ደራሽ የምግብ እርዳታ በሚያስፈልግበት ሁኔታ ውስጥ እንደሚገኙ የዓለም የምግብ ፕሮግራም አስታወቀ። ለ3 ተከታታይ ዓመታት አካባቢውን የመታው ይህ ድርቅ ዘንድሮም ከማሳ ላይ ያስቀረው የሚሰበሰብ ሰብል ባለመኖሩ ለረሃብ የተጋለጡ ሰዎች ለቤተሰባቸው የሚቀመስ ፍለጋ እጅግ አደገኛ ከሆኑ ሁኔታዎች ውስጥ መውደቃቸውን ነው ድርጅቱ ያመለከተው። ለረሃብ የተጋለጡት ሰዎች ቁጥር ሲጨምር ሕይወታቸውን ለማትረፍ የተለያዩ መንገዶችን ለመጠቀም የሚገደዱ ቤተሰቦችም ቁጥር እንዲሁ ያድጋል ያሉት የድርጅቱ ቃል አቀባይ ቶምሰን ፊሪ ናቸው። ብዙዎችም የቤት ዕቃዎችን እና ትናንሽ ቁሳቁሶችን እንዲሁም የግብርና መሳሪያዎቻቸውን ከመሸጥ አንስቶ ጥቃቅን ነፍሳትን እስከ መመገብ መድረሳቸውን በመግለጽ የረሃቡን ጥናት አስረድተዋል። የዓለም የምግብ ፕሮግራም አክሎም ረሃቡ በደቡባዊ ማዳጋስካር 10 ክልሎች ውስጥ መስፋፋቱን የገለጸው 1.5 ሚሊዮን ሰው፣ ይህም ከአካባቢው ነዋሪ ሕዝብ ከፊል ያህሉ ነው፣ ራሱን ለመመገብ ከማይችልበት ደረጃ መድረሱ ታውቋል። ሴቶችና ሕጻናት በረሃቡ በብርቱ መጎዳታቸውንና አስቸኳይ የምግብ እርዳታ የሚያስፈልጋቸው መሆኑንም WFP በመግለጫው አስታውቋል። ቡርኪና ፋሶ ውስጥ በተካሄደው ፕሬዝደንታዊ ምርጫ ፕሬዝደንቱ ሮክ ካቡሬ 58 ከመቶውን ድምፅ አግኝተው ማሸነፋቸውን የመጀመሪያ የድምፅ ውጤቶች ያመለክታሉ። ተቃዋሚዎች በበኩላቸው በምርጫው ሂደት ስለነበሩ መዛባቶች በፍርድ ቤት በኩል እንከራከራለን እያሉ ናቸው። አድማጮች፣ ለሰዓቱ ያለን ዜና።
ኢትዮጵያ ሕግን ለማስከበር እና የህወሓትን ወንጀለኛ ቡድን ለሕግ ለማቅረብ የምታደርገውን ጥረት የወቅቱ የአፍሪካ ህብረት ሊቀመንበር የሚረዱት በመሆናቸው ያላቸውን ምስጋና ጠቅላይ ሚኒስትር አብይ አህመድ ገለጹ። ሕግ የማስከበሩን ሂደትም ለሊቀመንበሩ ልዩ ልዑካን ቡድን ማብራሪያ ሰጥተዋል። መለስካቸው አምሃ ዝርዝር አለው።
ጠቅላይ ሚኒስትር አብይ አህመድ የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ልዩ መልእክተኛ አድርገው የሰየሟቸውን የቀድሞዋን የላይቤሪያ ፕሬዚዳንት ኤለን ጆንሰን ሰርሊፍ፣ ጆዋኪም ቺሳኖ የቀድሞ የሞዛምቢክ ፕሬዚዳንት እና የቀድሞውን የደቡብ አፍሪካ ፕሬዚዳንት ካግሌማ ሞትላንቴን ዛሬ በጽህፈት ቤታቸው ተቀብለው እንዳናገሯቸው የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። ጠቅላይ ሚኒስትሩ የአፍሪካ ህብረት የወቅቱ ሊቀመንበር ፕሬዚዳንት ሲሪል ራማፎሳ ኢትዮጵያ ማናለብኝነትን እስከ ወዲያኛው ለማስቀረትና የህወሓትን ወንጀለኛ ቡድን ወደ ፍትህ አደባባይ ለማምጣት የምታደርገውን ጥረት ስለተገነዘቡና በእጅጉ የሚያሳስባቸው በመሆኑ ምስጋናቸውን አቅርበዋል ሲል የጽህፈት ቤቱ መግለጫ ይናገራል። የልዩ ልዑካኑ አባላትም በአፍሪካዊ ወንድማማችነትና እህትማማችነት መንፈስ እንዲሁም በሽምግልና አቀራረብ ኢትዮጵያን ባለጸጋና የጸናች ሀገር ሆና በማየት ተስፋ ለጉብኝት በመምጣታቸው አድናቆታቸውን ገልጸውላቸዋል ይላል መግለጫው። እንዲህ ያለው እርምጃ ለአፍሪካ ችግሮች አፍሪካዊ መፍትሄዎች የሚለውን መርህ አጉልቶ እንደሚያሳይ ኢትዮጵያ እንደምትገነዘብም ጠቅላይ ሚኒስትር አብይ አመልክተዋል። በውይይቱ ጠቅላይ ሚኒስትር አብይ በትግራይ ክልል ሕግ የማስከበር ዘመቻው ዳራ ወይንም የኋላ ታሪክ ምን እንደሚመስል ለልዑካን ቡድኑ ማብራሪያ ሰጥተዋል። ከ2 ዓመታት በላይ ህወሓት ሀገሪቱን የማናወጥ በየስፍራው ሲለኩስ የነበረውን አለመረጋጋት መንግስታቸው እንዴት ባለ ትዕግስት ይዞት እንደቆየም በሰፊው አስረድተዋቸዋል ይላል መግለጫው። ጠቅላይ ሚኒስትሩ የፌዴራል መንግስቱ በሰላማዊ አግባብ ችግሮችን ለመፍታት ያደረጋቸውን አያሌ ሙከራዎችም አመልክተዋል። ይሁንና ታቅዶና ሆን ተብሎ በሀገሪቱ የመከላከያ ኃይል ሰሜን እዝ ላይ የተሰነዘረው ጥቃት በኢትዮጵያ የወንጀል ሕግ መሠረት የሀገር ክህደት በመሆኑ የፌዴራሉ መንግስት የሀገሪቱን ሕገ መንግስታዊ ስርዓት ለመጠበቅ የአሁኑን እርምጃ ለመውሰድ የመጨረሻው ምክንያቱ እንደሆነ በአጽንኦት ማስረዳታቸው ታውቋል። ጠቅላይ ሚኒስትሩ በክልሉም ሆነ በመላ ሀገሪቱ የሕግ የበላይነትን ማስከበር ሕገ መንግስታዊ ስልጣንና ግዴታ ያለበት ፌዴራል መንግስቱ መሆኑን አስረድተው ይህን ማድረግ አለመቻል ደግሞ በሕግ ያለመጠየቅ ባህልን በማስፋፋት የሀገር ሕልውናን ለአደጋ የሚያጋልጥ ነው ሲሉ አጥብቀው ማስገንዘባቸውን መግለጫው ዘርዝረዋል። መለስካቸው።
በኢትዮጵያ በትግራይ ክልል የሚካሄደውን ጦርነት ተከትሎ በሺዎች የሚቆጠሩ ስደተኞች ከሰሜን ኢትዮጵያ ትግራይ አካባቢ ጎረቤት ወደሆነችው ሱዳን በመሰደድ ላይ ይገኛሉ። በሱዳንና በኢትዮጵያ ድንበር መካከል በሚገኘው ኡም ራኮባ ስደተኞች ካምፕ ውስጥ ተገኝታ ስደተኞችን ያነጋገረችው የቪኦኤ ጋዜጠኛ ናባ ሞሀዲን ዋሽንግተን ከሚገኘው የቪኦኤ ዘጋቢ ጄሰን ፓቲንከን ጋር ቆይታ አድርጋለች። እንደሚከተለው ወደ አማርኛ መልሰነዋል።
በሱዳንና በኢትዮጵያ ድንበር ኡም ራኮባ ስደተኞች ጣቢያ ውስጥ ተዘዋውራ ላነጋገረችው የቪኦኤ ጋዜጠኛ ናቫ አሁን በካምፕ ውስጥ ያሉት ሁኔታዎች ምን ይመስላሉ የሚል ጥያቄ።
ጦርነትን ሸሽተው ያለምንም ነገር ባዶ እጃቸውን የተሰደዱ ናቸው። የጤንነታቸው ሁኔታም ጥሩ አይደለም። እዚህ ደግሞ ምንም የሚሰጥ የሕክምና አገልግሎት የለም። ነፍሰ ጡር እናቶችና ልጆቻቸው ምንም ሕክምና በሌለበት ሁኔታ ስቃይ ውስጥ ናቸው። እዚህ ካምፕ ውስጥ የወለዱ ብዙ እናቶችም አሉ።
ያነጋገርሻቸው ስደተኞች ስለምን ነገሩሽ? በኢትዮጵያ ያሳለፉት ሁኔታስ ምን ይመስል ነበር?
Everyone has his tragedy, but the common thing is it's a miserable situation. They fled the war.
እያንዳንዳቸው የየራሳቸው አሳዛኝ ታሪክ አላቸው። አንድ የሚያደርጋቸው ነገር ቢኖር ያሉበት አስከፊ ሁኔታ ነው። በትግራይና በፌዴራሉ መንግስት ኃይሎች መካከል ከሚደረገው ጦርነትና በየመንገዱ ከሚካሄደው ግድያ አምልጠው እንደመጡ ነው የሚናገሩት። ግድያና በመንደሮች ላይ ያነጣጠረ ጥቃት እንዳለም ይናገራሉ። ወደዚህ የመጡትም ለደህንነታቸው ሲሉ ነው።
ከዚህ ግጭት ተርፈው ስላነጋገርሻቸው አንዳንድ ሰዎች ልትነግሪን ትችያለሽ? ምን
አሉ። አንዳንድ ሴቶች ከልጆቻቸው ጋር ተለያይተዋል። ብዙዎቹ ደግሞ የአክስት፣ የአጎት ልጅ ወይም ጎረቤታቸው እንደጠፉባቸው የሚናገሩም አሉ። ከሁኔታው ለማምለጥ ወደ ሱዳን ድንበር ሲጓዙ በመንገድ ላይ እንደተገደሉባቸው፣ ነገር ግን በቂ አይደለም። በቂ የሕክምና እርዳታ ስለሌለ ወገኖቻቸውን ለመርዳት የትግራይ ሐኪሞች ራሳቸው ሀሻባ በተሰኘ መጠለያ ካምፕ ውስጥ ትንሽ ክሊኒክ አቋቁመዋል። ሐኪሞቹ አብረው የተሰደዱ ናቸው። ነገር ግን በመጠለያ ውስጥ እርዳታ እየሰጡ ይገኛሉ።
ስደተኞቹ ስለሚቀጥለው ሁኔታ ምን አሉ? ለዓለም አቀፉ ማህበረሰብ ሲያስተላለፉት መልእክታቸው ምንድን ነው? በሚል ለቀረበላት ጥያቄ ከስደተኞቹ ያገኘችውን አስተያየት አስረድታለች።
ስለሚያስቡ እዚያ መቆየት ይፈልጋሉ። እንዲህ ያሉት ሰዎች ጦርነቱ መቼም ፍጻሜ ይኖረዋል ብለው አያስቡም። አንዳንድ ሰዎች ደግሞ ጦርነቱ ሲያበቃ ማየትና እንደገና ወደ ኢትዮጵያ መመለስ ይፈልጋሉ። አብዛኞቹ ምንም ነገር ስለሌላቸው በመጥፎ ሁኔታ ውስጥ ስላሉ እርዳታ ብቻ ነው የሚጠይቁት። አብዛኞቹ ደግሞ አርሶ አደሮች ናቸው። እናም በአጠቃላይ ከሱዳን መንግስትም ሆነ ከዓለም አቀፉ ማህበረሰብ የገንዘብና የሕክምና ድጋፍ ይሻሉ። ሱዳን ውስጥ ቆይተው ህይወትን እንደ አዲስ መጀመር የማይፈልጉም አሉ። ኢትዮጵያ እንድትረጋጋና እነሱም ተመልሰው የቀደመ ህይወታቸውን መቀጠል ይሻሉ።
አብዛኞቹ ስደተኞች ኢትዮጵያ እንድትረጋጋና እነርሱም ተመልሰው የቀደመ ህይወታቸውን መቀጠል ይፈልጋሉ ብላለች። ነው። ወደ ተከታዩ ዘገባ እናልፋለን። የሕክምና ስነ ምግባር መርሆችን በመከተል ድጋፍ ሲያደርጉ መቆየታቸውን ከአማራ ክልል ጦርነቱ ወደሚካሄድባቸው ግንባሮች ተጉዘው የተመለሱ የሕክምና ባለሙያዎች ገለጹ። የሕክምና ባለሙያዎቹ ትላንት አቀባበል ተደርጎላቸዋል ትላለች አስቴር ምስጋናው በተከታዩ ዘገባ።
በማስከበር ላይ ለሚገኘው መከላከያ ሰራዊትና ለአማራ ልዩ ኃይል የሕክምና አገልግሎት ሲሰጡ የቆዩና በመጀመሪያው ዙር ወደ ስፍራው ያቀኑ 11 የጤና ባለሙያዎች ናቸው። ባለሙያዎቹ በ3 ሳምንት ቆይታቸው ከአብርሃ ጅራ እስከ ሁመራ ድረስ በየአካባቢው እየተንቀሳቀሱ ቁስለኞችን በብቃት ሲታደጉ እንደነበር ገልጸዋል። ተልዕኳቸውን ጨርሰው ከመጡ የጤና ባለሙያዎች መካከል አንዷ ከባህር ዳር ፈለገ ሕይወት ሪፈራል ሆስፒታል የሄደችው ሲስተር በላይነሽ ባዩ በቆይታቸው የሙያው ስነ ምግባር የሚጠይቀውን ስብዕና ተላብሰው ከየትኛውም ወገን የመጣውን ታካሚ በእኩል ሲያገለግሉ መቆየታቸውን ትናገራለች።
አብርሃ ጅራ ሆስፒታል በቋሚነት ብንላክም ግን እኛ እስከ ሁመራ ድረስ እየተወረወርን ስራዎችን ስንሰራ ቆይተን መጣን። የጤና ባለሙያ ስትሆኝ ይሄ ጠላቴ ነው፣ ይሄ ወዳጄ ነው፣ ይሄ የዚህ ዘር ነው፣ ይሄ ደግሞ የዚህኛው ዘር ነው ብለሽ የምትከፍይው አይደለም። እና እኛ እዛ ቦታ ላይ ስንሄድ ሰው ለይተን ብሔር ለይተን ልናክም ወይም ደግሞ ልናገለግል አይደለም ይሄድ ነውና ሙያችን ምን ያክል ረቂቅ እንደሆነ የተረዳውበት አጋጣሚ ነበር። አሁን ያለው ነገር ያሳዝናል። ነገር ግን ሲስተሙ ተስተካክሎ ወንጀለኞች ለፍርድ ቀርበው ንጹሐን በሰላም የሚኖሩባት ሀገር ትሆናለች ብዬ አስባለሁ ኢትዮጵያ።
ከዚሁ ሆስፒታል የሄደችው ሰላማዊት አበባው ደግሞ በግንባር በቆየችባቸው ጊዜያት በተለይ ከማይካድራው ግድያ ጋር የተያያዘውን ስራ በዘግናኝነቱ እንደምታስታውሰው ትናገራለች።
ማይካድራ ላይ ያየነው ነገር በጣም አስቸጋሪ ነበረ። በጣም አሰቃቂ ማለት አስቸጋሪ ሁኔታ ነበር። በህይወቴ እንደዚህ አይነት ነገር አሳልፌም አላውቅም። ያው ከዛ ያመጡልናል አምቡላንሶች። ከዛ በኋላ አብደራፊ ነበረ ከኤምኤስኤፎች ቦታ ላይ አገልግሎትን ስንሰጥ የነበረው። ያው እኛ በመሄዳችን ብዙ ሰዎችም ከመሞት ድነዋል ብዬ አስባለሁ። ምክንያቱም በጣም በህብረት ነበር የምንሰራው። ብዙ የተጎዱ ሰዎች ነበሩ። ከአቅም በላይም ነበረ። ያው አስቸጋሪ ሁኔታ አሳልፈናል። ጠዋት ምግብ ሳንበላ ነበር የሄድነው።
ከዛ በኋላ ሙሉ ቀን ስንሰራ ውለን ማታ ነው የተመለስነው። ያው የተጎዱት ሰዎች ብዙዎቹ በጣም አሰቃቂ ነበር። አንገታቸው ላይ ተመተዋል፣ እግራቸው ተሰብሯል። እናት ልጇን አጣ፣ እሷም ተመትታ መጣለች። ያው ሕክምና ነጭ የምንለብሰው ከምንም ነገር ንጹህ ነው የሚለውን ነገር explain ለማድረግ ነው እና የመጣውን በእኩል አይን ነው ስናገለግል የነበረው። ምንም አይነት መድሎም ሆነ መለየው የለውም።
የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴ ሀገራዊ ተልዕኳቸውን በብቃት ለተወጡና እየተወጡ ላሉ የጤና ባለሙያዎች ምስጋና አቅርበዋል።
እናንተ ብዙ አክማችሁ አድናችኋል። ለወገናችሁ አለኝታነታችሁን አሳይታችኋል። ለቃላችሁም ታምናችኋል። እናም ታሪክ ሁሌም ሲያስታውሳችሁ ይኖራል። ሌሎች የድንገተኛ ሕክምና ምላሽ ሰጪ ቡድኖችን በተለያዩ ሆስፒታሎችና ጤና ጣቢያዎች በምዕራብና በምስራቅ አማራ በኩል አሰማርተናል። በእቅድና በቅንጅት ስለሰራን በድንገተኛ የሕክምና ስራችን በጥሩ ሁኔታ እያከናወን እንገኛለን። ሌሎች የጤና ስራዎቻችንም አልተጎዱም።
የአማራ ክልል ጤና ቢሮ በሕግ ማስከበር ዘመቻው የሚያገለግሉና አሁን የተመለሱትን የሚተኩ ሁለተኛ ዙር ባለሙያዎችን መላኩን
ባለሙያዎች እንደሚሉት አፍሪካ ለሁለተኛው ዙሩ የኮሮና ቫይረስ ወረርሽኝ እየተሰናዳች ነው። ባለሙያዎችና መንግስታት በበኩላቸው ስኬታማ መሆናቸው እየተነገረላቸው ባሉት የክትባት ሙከራ ዜናዎች እየተደሰቱ መሆኑን ይናገራሉ። ክትባቱም በአፍሪካ እንደሚሰራጩም ተስፋ ተደርጓል። በዚህ ዙሪያ የቪኦኤ ዘጋቢ አኒታ ፖል ያሰናዳችውን ዘገባ ደረጀ ደስታ እንደሚከተለው ያቀርበዋል።
ሁለተኛው ዙር የኮሮና ቫይረስ ወረርሽኝ መቃረቡ እየተነገረ ባለበት በዚህ ወቅት የአፍሪካ ከፍተኛ የጤና ባለስልጣናት ዝግጅት ማድረጋቸውን እየገለጹ ነው። በቅርብ ሳምንታት ውስጥ በአህጉሪቱ antigen የተባለው ቫይረስ ወይም ኢንፌክሽን በሰውነት ውስጥ መኖሩን የሚያመለክት antigen test የተባለውን ፍተሻ ለማድረግ 2.7 ሚሊዮን ፈጣን የሙከራ መፈተሻዎች መሰራጨታቸው ተነግሯል። የጤና ባለሙያዎች እንደሚሉት እየወጡ መሆናቸው ከተነገረላቸው አዳዲስ ክትባቶች ውስጥ በሁለተኛው የ2021 አጋማሽ ላይ ከአፍሪካ 60% የሆነው ክፍል የክትባቱ ስርጭት እንደሚደርሰው ይገምታሉ። የአፍሪካ የበሽታዎች መቆጣጠሪያና መከላከያ ማዕከል ዲሬክተር የሆኑት ዶክተር ጆን ንኬንሶንግ ይህ ክትባት ስርጭት ተግባራዊ የሚሆነው አፍሪካውያኑ መሪዎች እንደሚያደርጉት ጥረት ነው ብለዋል።
And that will also require that we mobilize up to about 10 to $12 billion, including the cost of
ክትባቶቹን የመግዛት ወጪዎችን ጨምሮ ለስርጭትና ለማዳረስ ከ10 እስከ 12 ቢሊዮን ዶላር ማሰባሰብ ይጠይቀናል። ያ ደግሞ ማሟላት ከምንፈልገው 60 ከመቶውን ይይዛል። በዚህ ዙሪያ የሚሰሩና አጋሮቻችን ሁሉ እንዲያውቁልን የምንፈልገው እንደ አህጉር ያ ምኞታችንና ግባችን መሆኑን ነው።
ዶክተር ጆን ክትባቶቹ በአፍሪካ የበለጠ ፍተሻ እንዲደረግባቸው ባለሙያዎች ጠንክረው እየሰሩ መሆኑን ተናግረዋል። ይሁን እንጂ ዶክተሩ አጽንኦት ሰጥተው የገለጹት በአንዳንድ አገሮች ውስጥ የኮቪድ-19 ቁጥር እየጨመረ ሲሄድ በደቡብ አፍሪካ፣ በኬንያና አልጄሪያ የመሳሰሉት አገሮች ደግሞ እየተቆጣጠሩት የሄዱ መሆኑን አስታውቀዋል።
We are not seeing hospitals being overwhelmed with COVID patients. That is clearly
ሆስፒታሎች በኮቪድ ህሙማን ሲጨናነቁ እያየን አይደለም። አሁን በግልጽ የሚታየው እውነታ እርሱ ነው። በመጀመሪያው ወረርሽኝ ወቅት እንደዚህ አይነት ማዕበል አለማየታችን ተስፋ ሰጥቶናል። ያ ማለት ግን በሁለተኛ ዙር አያገረሽም፣ አይመጣም ማለት አይደለም። የሚነግረን ነገር ቢኖር መዘጋጀት ያለብን መሆኑን ብቻ ነው። ሶስቱን ነገሮች ማለትም ሙከራዎችን፣ የንክኪዎችን ክትትልና የጤና እንክብካቤዎችን ማድረግ ያለብን መሆኑን ነው።
በአህጉሪቱ የዘመን መለወጫ በዓል እየተቃረበ መምጣቱን ያስተዋሉት ዶክተር ጆን የሚከተለውን ማሳሰቢያም ሰጥተዋል።
Do not relent in wearing masks.
የአፍና የአፍንጫ መሸፈኛ ማድረጉን አለመጠራጠር ነው። በመላ አፍሪካ ባደረግናቸው ጉብኝቶች የተገነዘብነው አንድ ነገር ቢኖር ሰዎች በበቂ ሁኔታ የአፍና የአፍንጫ መሸፈኛ እያደረጉ አለመሆናቸውን ነው። ያ እጅግ በጣም አደገኛ ነገር ነው። አንዱም ስጋቴና ፍርሃቴ ይህ ሁኔታ ከጀመረ ጊዜ አንስቶ ወረርሽኙን ለመቀነስ የከፈልነው መስዋዕትነትና በሂደቱም ያገኘነው ውጤት እንዳይጠፋ ነው። በዚህ ወቅት የምናመነታ ከሆነ ወረርሽኙ በጥቅምት ሲጀምር ወደ ነበረበት እንመልሰዋለን ያልነው ነገር ቀርቶ ያስመዘገብነው ውጤት ሁሉ ሙሉ ለሙሉ ሊመክን ይችላል።
የአፍሪካ ከፍተኛው የሕክምና ባለሙያ ያሉት ይህን
መንገድ መያዙንና ከ79 ሺህ በላይ ቤቶች ደግሞ በህገወጥ መንገድ መገንባታቸውን፣ በአጠቃላይ በህገወጥ የመሬት ወረራና ግንባታ ላይ ሲደረግ የነበረ የጥናት ግኝት ይፋ አድርጓል። በምክክሩ ላይ የተገኙት የአዲስ አበባ ምክትል ከንቲባ አዳነች አቤቤ የጋራ ሀብት መጠቀሚያ የሆነውን መሬት በህገ ወጥ መንገድ የያዙ አካላት ላይ አስፈላጊው ህጋዊ እርምጃን በመውሰድና በወረራው የተያዙ መሬቶችን ወደ መሬት ባንክ በማስገባት የመመለስ ስራ ይሰራል ብለዋል። ከአንድ ወር በፊት ህገወጥ የመሬት ወረራን አስመልክቶ ጥናት ማካሄዱን የገለጸው የኢዜማ ፓርቲ በበኩሉ ጥናቱ ተጠያቂነትን ያመላከተ አይደለም ብሏል። ፀሐይ ዳምጠው ተጨማሪ አላት።
ባለፉት 16 ዓመታት ማለትም ከ1997 ዓ.ም ጀምሮ በአዲስ አበባ ከተማ ሲካሄድ የቆየውን የመሬት ወረራ አስመልክቶ የከተማ መስተዳደሩ ጥናት ሲያደርግ ቆይተው አገኘው ያለውን ውጤት ይፋ አድርጓል። አቶ ቢኒያም ምክሩ የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ምክትል ኃላፊ ናቸው። እርሳቸው የጥናቱ ውጤት ነው ብለው እንደገለጹት የመሬት ወረራው ሰንበትበት ብሏል።
ወረራ የማካሄድ ዝንባሌ ያለው ይሄ በኋላ እናየዋለን። ይሄ በቡድን የሚደረገው የመሬት ወረራ በቡድን የሚመጡ ሰዎች ከአንድ አካባቢ የሚመጡ ሰዎች ናቸው። ከአንድ አካባቢ መጥተው አንድ ቦታ ላይ መሬት ወረው ቤት በመገንባት ህገወጥ ድርጊት የሚፈጽሙበት ሁኔታ ነው ያለው። አንዳንዶቹ እነዚህ መንደር የተመሰረተባቸው አካባቢዎች ሰዎቹ በመጡባቸው ዞኖችና አካባቢዎች ስም እስከ መጠራት የደረሱበት ሁኔታም እንዳለ በጥናታችን ላይ ለማየት ሞክረናል። ሌላው በህገወጥ መንገድ መሬትን አስፋፍቶ መያዝ ተስተውሏል። ይሄ በግለሰቦችም ተፈጽሟል፣ በሪል ስቴት አልሚዎችም ጭምር የተፈጸመ ነው ማለት። ስለዚህ በሶስት category ከፍለን ለማየት ተሞክሯል።
በቅርቡ በ10ሩም ክፍለ ከተሞችና ወረዳዎች በተካሄደው ከህገወጥ የመሬት ወረራና ግንባታ ችግሮችን ለማጥራት የጥናት ግኝት መሰረት በ632 ቦታዎች ከ1352 ሄክታር በላይ መሬት በህገወጥ መንገድ መያዛቸውን የገለጹት አቶ ቢኒያም በተጨማሪም 79112 ቤቶች በህገወጥ መንገድ መገንባታቸውን አስረድቷል። አቶ ቢኒያም አክለውም ከአንድ ወር በፊት ኢዜማ አዲስ አበባ መሬት ወረራ ላይ አጠናው ብሎ ያወጣውን ጥናት አስመልክቶ በከተማ መስተዳደሩ ጥናት የተገኘውን መረጃ አብራርቷል።
በአጠቃላይ ከቀረቡት 19 ቦታዎች ውስጥ በኢዜማ ሪፖርት ላይ ከቀረቡት 19 ህገወጥ ናቸው ተብለው ከቀረቡት ቦታዎች ውስጥ 14ቱ ቦታዎች ህጋዊ የሆኑ መሆናቸውን በተጨባጭ መረጃ አረጋግጠናል ማለት ነው። የተቀሩት አምስት ቦታዎች ግን ሶስቱ ቦታዎች ፓርቲው ካቀረበው ሪፖርት ጋር የተቀራረበ ህገወጥ ድርጊት የተፈጸመባቸው መሆኑን እኛም አጣርተናል። የተቀሩት ሁለት ቦታዎች ግን ቅድም እንዳነሳሁትኝ ሰፋ ያለ የካሬ ሜትር ልዩነት ያላቸው ናቸው። ነገር ግን ህገወጥ ድርጊቱ እንዳለ ታይቷል። በድምሩ ሲታይ ከመሬት ወረራ ጋር በተያያዘ ችግሩ ቢኖርም በፓርቲው ከቀረበው ሪፖርት ጋር ግን የመረጃ ልዩነት እንዳለ ለማየት ችለናል።
የኢዜማ ፓርቲ የድርጅት ጉዳይ ኃላፊ አቶ ዋሲሁን የአዲስ አበባ ከተማ አስተዳደር ይፋ ያደረገው የከተማ መሬት ወረራ ላይ ተከታዩን ሀሳብ ሰጥተዋል።
እኛ ባደረግነው ጥናት በዚህ 2 ዓመት ውስጥ የተደረጉ የመሬት ወረራን በተመለከተ ያጠናነውን ነው ያቀረብነው። ትኩረት ያደረግነው በብዛት እሱ ላይ ነው። እንደተባለው እነሱ በእኛ ስልጣን ላይ ከመምጣታችን በፊት ከለውጡ በፊት የተደረገ ወረራ ነው ያለው። ግን አዲስ አበባ ላይ ከለውጡ በፊትም ከለውጡ በኋላም እንደውም በዚህ 2 ዓመት የተደረገው የመሬት ወረራ በስፋቱ እስከዛሬ ከተደረገውም በላይ መሆኑን ነው የእኛ ጥናት ያሳየው። ይሄንን ያደረጉ አካላት እዛው በየክፍለ ከተማ ያሉ አስፈጻሚዎች፣ ደላሎች እና ከፍተኛ አመራሮች ጭምር በዚህ ሂደት ውስጥ የተሳተፉበት መሆኑን በጥናታችን ላይ አስቀምጠናል እንጂ እንደሚባለው ዝቅተኛ ነው፣ በዚህ 2 ዓመት የተደረገ አይደለም የሚለው የሚያስኬድ አይደለም። ግን እኛ የጠበቅነው የነበረው እኛ እንደ ፖለቲካ ፓርቲ ውስን ነው አቅማችን፣ በጣም ጥቂት ቦታ ነው ያጠናነው። መንግስት እንደ መንግስት ብዙ resource አለው፣ ብዙ የሰው ኃይል አለው። በከፍተኛ ደረጃ ጥናት አካሂዶ ከዚህ በተሻለ ውጤቱን ይገልጻል የሚል ነበር ያለን። ግን እየሆነ ያለው በእኛ ጊዜ የመሬት ወረራ አልተካሄደም፣ በእኛ ጊዜ በነበረው ነው ወረራ የተካሄደው የሚል ራስን ከተጠያቂነት የሚያሽሽ ሪፖርት ነው ያየነው።
በከተማዋ በመሬት ላይ የሚደረገው ህገወጥ ተግባር ለስራ እድል ፈጠራና ለፍትሐዊ የሀብት ክፍፍል እንዲሁም በአጠቃላይ ለከተማው እድገት ማነቆ ነው ሲሉ ወይዘሮ አዳነች አቤቤ ተናግረዋል። በሪል ስቴት ስም በህጋዊነት ከተሰጣቸው ቦታ ውጪ ሌላ ቦታ በመውረርና በማስፋፋት እንዲሁም ለሌሎች ግለሰቦች ማስተላለፍ፣ ወደ መሬት ባንክ የገቡና ለአረንጓዴ ስፍራ ተብለው የታጠሩ ቦታዎችን በቡድን በግለሰቦችና እንዲሁም በባለሀብቶች መሬት የማስወረር ዝንባሌዎችም እንደሚስተዋሉም ተገልጿል።
በከተማዋ በመሬት ላይ የሚደረገውን ህገወጥ ተግባር ለማስቆም እየተሰራ ነው ያሉት ወይዘሮ አዳነች አቤቤ።